ዓለም ከሚገጥሟት በርካታ ፈተናዎች ውስጥ የአየር ንብረት ለውጥ ቀዳሚውን ቦታ ሲይዝ፣ ጎርፍ፣ ድርቅ፣ የአፈር መሸርሸር፣ ምርታማነት መቀነስና መሰል አደጋዎች ደግሞ ለዚህ ተጠቃሽ ናቸው። በዓመት ከ100 ሚሊዮን ሄክታር መሬት በላይ የአፈር መሸርሸር እንደሚያጋጥምም የ2023 የተባበሩት መንግስታት የበረሃማነትና መልሶ ማገገም ፕሮግራም ጥናታዊ መረጃ ለዚህ አብነት ነው። ኢትዮጵያም ይህን ችግር ለመቀልበስ የ10 ዓመት ግብን አስቀምጣ 22 ሚሊዮን ሄክታር መሬት አፈር እንዲያገግም ለማድረግ እየሰራች ትገኛለች። ወርልድ ቪዥን ኢትዮጵያም ላለፉት 5 ዓመታት የአርሶ አደር መሬት መልሶ ማገገም ስራ ፕሮግራምን በመንደፍ 4.6 ሚሊዮን ሄክታር መሬት የሚሸፍን አፈርን መልሶ እንዲያገግም ሲያግዝ ቆይቷል።
ከዚህ በፊት የመሬት ጤንነት FMNR ሳይጀምር በፊት በጣም ራቁታማ ነበር። አሁን ግን ልምላሜ አለ። እሱ ከጀመረ ያው ደን አሳድገን በደን አማካኝነት ደግሞ ብዙ ንጹህ የሆነ አየር አግኝተን እና ዝናብ በጊዜ በወቅቱ እያገኘን የማሳ እህላችንም ያው እንደሚታያቸው ለምለም ሆኖ ይታያል።
በተለይም ይቺ ቦታ ከመጀመሪያ ሲናይ አሁን ለምሳሌ ይህ እንደዚህ ያለ ምንም የሌላ ሜዳ ነበረ። አሁን ከ5 ዓመት ወዲህ ነው ይሄ እንጨት ያደጋ፣ ይሄ ሳር ያደጋ። አሁን ህዝቡም ያውቃል፣ ሻሾጎም ያውቃል። ይሄንንም ሳር ጥቅም አግኝተናል፣ እንጨት ጥቅም አግኝተናል።
ከማገዶ ጭስ ጋር ተያይዞ በሚመጣ ህመም ሲጠቁ የነበሩ እናቶችን ጉዳት መቅረፍም ሌላኛው የፕሮግራሙ መልክ ሆኗል።
ማገዶ ቆጣቢ ምድጃን በመጠቀማችን ተጠቃሚ ሆነናል። የማገዶ ፍጆታችንን በመቀነስ የምናባክነውን ጉልበት ቀንሰናል። ወጣ ብለን ደን እንጨፈጭፍ ነበር። አሁን ግን ይህ ተግባር አቁመን በትንሽ ማገዶ ብዙ ስራ እንሰራለን። ማገዶ ቆጣቢ ምድጃ ወደ ቤቴ ከመጣ ጀምሮ እፎይታን ፈጥሮልኛል። ስራዬንም አቅልሎልኛል።
አሁን ደህና ነን። ከማገዶ ቆጣቢ በኋላ ከብዙ ህመም አርፈናል። እኔና ልጆቼ እንስሳቶችን ቢሆኑ ጤናቸው ተመልሷል። ምድጃው ጭሱን ከቤት በአንድ ምድጃ ያወጣልናል። በትንሽ ቦታ ሁለትና ሶስት ምግብን በትንሽ እንጨት እንሰራለን።
የተፈጥሮ ስነ ምህዳር በአረንጓዴ መልክ መቀየሩ ምርትና ምርታማነት ላይ ለውጥ እንዲመጣ አድርጓል። በዚህም ታዳጊዎች የተመጣጠነ ምግብ ተመግበው ትምህርታቸውን እንዲማሩም አግዟል።
ቀደም ሲል የቤተሰቦች ህይወት እንዳሁኑ አልነበረም። ዛሬ እኛ እንኳን ወደ ትምህርት ቤት ስንሄድ ቁርሳችን ማር በዳቦና እንቁላል በልተን እንሄዳለን። ስንመለስም እናታችን ጥሩ ነገር ሰርታ ትጠብቀናለች። ቤት ውስጥ ያለን አመጋገብ ተቀይሯል።
በፊት በፊት ማገዶ ለመልቀም ጫካ ላክ ነበር። ዛሬ ላይ ግን አካባቢያችን ላይ የነበረው ጥብቅ ደን መከለሉ ችግሩን ቀርፎታል። እንደዛ መሆኑ ደግሞ ትምህርቴን በአግባቡ እንድማር አግዞኛል። አመጋገባችንም ቢሆን ተሻሽሏል።
ተፈጥሮ በልኳ ሳትጠበቅ ስትቀር ለሰውና ለእንስሳትም አትመችም። ይልቁንም ድርቅ፣ ረሃብና መፈናቀል ግብረ መልሷ ይሆናል። ይህ ደግሞ ጉልህ ትኩረትን የምትሻ ስለመሆኑ ይነግረናል። ለዚህም ተፈጥሮ መሬት መልሶ ማገገም የዜጎችን ተጠቃሚነት እንደሚያሻሽለው ነው የሚነሳው።
ማህበራዊ ጠቀሜታው ወጣቶችን ስራ እድል ከመፍጠር አኳያ፣ የገጠር ስራ እድል ከመፍጠር አኳያ መሬትን እንዲያገግም አድርገው የተራቆተ መሬትን ወደ ምርታማነት መልሰው ከዛ ተጠቅመው የስራ እድል ፈጥረው ለእነሱም ለሀገራቸውም ጠቀሜታ ይኖራቸዋል። የተጎዳ መሬት እንዲያገግም አድርገ ደን እንዲሆን ካደረግክ በኋላ የሙቀት አማቂ ጋዝን ወይም ደግሞ greenhouse gas ን ካርበን ዳይኦክሳይድን በማመቅ የሙቀት አማቂ ጋዝን ተጽዕኖ የመቀነስ ፋይዳ አለው።
በእርግጥም ፕሮግራሙ ካለው መልከ ብዙ ሀገራዊ ጥቅም አንጻር በቀጣይ ከግልና ከመንግስት ተቋማት ጋር አመርቂ ትብብርና ትግበራን የሚጠይቅ ነው።
እስከ 2030 ድረስ 22 ሚሊዮን ሄክታሩን በቅርብ ጊዜ achieve እናደርጋለን ወይም ደግሞ እንዲያገግም እናደርጋለን ብለን እየሰራን ነው። እንግዲህ ይሄ 22 ሚሊዮን ሄክታር በኢትዮጵያ ደን ልማት ወይም በመንግስት ኃይል ብቻ አይደለም የሚሰራው። መንግስት in fact ታይቶ የማይታወቅ ትልቅ ትኩረት ሰጥቷል። ልዩ ፈንድ አቋቁሞ በየክልሉ የሚፈጸም አመታዊ በጀት መድቧል። ወርልድ ቪዥን ያነሳን እንደሆነ እኛ እንተገብረዋለን ብለን ከያዝነው እቅድ 22 ሚሊዮን ሄክታር ውስጥ ተጨማሪ እነሱ 4.6 ሚሊዮን ሄክታር በሁሉም ክልል በሰባት ክልል እየሰሩ ይገኛሉ። ይሄ ወርልድ ቪዥንን በጣም ትልቅ አስተዋጽኦ እንዲያደረገ የሚያሳይ ነው እና እኛም በትብብርና በቅንጅት ከነሱ ጋር እየሰራን ነው። ይህንን ስራ ደግሞ በቅንጅትና በጋራ የመምራት ሂደትን ወደፊት ይቀጥልበታል።
አካባቢን የመጠበቅ፣ ደንን የማሻሻል፣ ተፈጥሮን ሀብትን የመለወጥ ሁኔታ ለአንድ ለተወሰኑ ባለድርሻ አካላት የሚተው ስራ አይደለም። የብዙ ባለድርሻ አካላትን ተሳትፎ በእጅጉ በእጅጉ የሚፈልግ ነው። ባለፉት ዓመታት ስንሰራም የነበረውም ከብዙ አካላት ጋር በማሳተፍ ነው ስንሰራ የነበረው።
በቀጣይም ተቋሙ የነደፈውን የአርሶ አደር መር ፕሮግራም ወደ 7 ክልሎች በማሳደግ ያስቀመጠውን የ4.6 ሚሊዮን ሄክታር መሬት መልሶ እንዲያገግም በመጪዎቹ ዓመታት በትኩረት እንደሚሰራ ጠቁሟል።